ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የ2017 ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን ትኩረት የምናደርገው ደግሞ ሀገራዊ የአገር ውስጥ የንግድ እንቅስቃሴን የተመለከተ ይሆናል። እንደተለመደው ከእንግዳ ጋር የተደረገ ቆይታ እና አጭር ጥንቅር ነው ወደ እናንተ የምናደርሰው። ከዛ በፊት ግን የአገራዊ የንግድ እንቅስቃሴውን የሚያሳዩ አጠር ያሉ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። እንግዲህ በኢትዮጵያ በተለይ ትኩረት ከተሰጣቸው ዘርፎች መካከል አንዱ የንግድ ዘርፉ ነው። የንግድ ዘርፉ እንግዲህ በርካታ ኃላፊነቶች ወይም ደግሞ በርካታ ውጤቶች ይጠበቁበታል። ከዚህ አንጻር ያለውን ዋና ዋና ሁነት ስንመለከት በተለይ በተያዘው የእድገትና ትራንስፎርሜሽን እቅድ ዘመን ሀገሪቱ ያስቀመጠቻቸው ዋና ዋና እቅዶች አሉ። ከነዚህ እቅዶች መካከል የ11% አማካይ የኢኮኖሚ እድገት፣ የኢኮኖሚ መዋቅራዊ ሽግግር እንዲሁም የአገር ውስጥ ቁጠባን 29.6% ማድረስና የተረጋጋ ማክሮ ኢኮኖሚ መፍጠር የሚሉ አቅጣጫዎችን አስቀምጣ እየተንቀሳቀሰች ነው የምትገኘው። በዚህ መሰረት እንግዲህ በተለይ ደግሞ የተረጋጋ ማክሮ ኢኮኖሚን ከመፍጠር አንጻር የተቀመጡ ዋና ዋና ጉዳዮች አሉ። ከነዚህ መካከል እንግዲህ የዋጋ ንረትን በነጠላ አሃዝ መገደብ፣ የበጀት ጉድለትን ደግሞ ከ3% እንዳይበልጥ ማድረግና ከዚህም በተጨማሪ የሀገር ውስጥ ገቢን ድርሻ ወደ 19.1% ማድረስ የሚሉት ዋና ዋና አቅጣጫዎች ናቸው ማለት ነው። በተያዘው የእድገትና ትራንስፎርሜሽን እቅድ አገሪቱ ያስቀመጠቻቸው ዋነኛ የትኩረት አቅጣጫዎች ሲሆኑ ከዚህም እንግዲህ በተለይ እነዚህን የዋጋ ንረትን ለመቆጣጠር ከተቀመጠው አቅጣጫ ዋነኛ እንደ መፍትሄ ተደርጎ የተወሰደው የግብርና ምርትና ምርታማነትን ማሳደግ፣ የመጠባበቂያ ክምችት መጠንን ወደ 5 ሚሊዮን ቶን ማድረስ እንዲሁም የገቢ ንግድን በሚተኩ ምርቶች ላይ ትኩረት ማድረግ የሚሉት ዋና ዋና የተቀመጡ አቅጣጫዎች ናቸው ማለት ነው። በዚህ መሰረት እንግዲህ እስካሁን ያለውን ነባራዊ ሁኔታ ስንመለከት አገራዊ የዋጋ ንረቱ እስካሁን ባለው ሁኔታ ወደ 15% እንደሆነ ነው መረጃው የሚያሳየው። ከዛ በተጨማሪ የሀገር ውስጥ የቁጠባ መጠን ደግሞ ወደ 24% ከፍ እንዳለ መረጃዎች ያሳያሉ። ይህም ብቻ ሳይሆን የሀገር ውስጥ ገቢ እድገት ወደ 22%፣ የበጀት ጉድለት ደግሞ ወደ 2.2% እንደሆነ መረጃው ያመለክታል ማለት ነው። በነገራችን ላይ የመጨረሻዎቹ ሁለት መረጃዎች ማለትም የሀገር ውስጥ የገቢ እድገትና የበጀት ጉድለቱ የ2010 መረጃዎች ናቸው ማለት ነው። እንግዲህ የአገር ውስጥ ንግድን ለማሳለጥ እንደ ችግር ከሚወሰዱት ዋና ዋና ጉዳዮች መካከል የምርታማነት አለማደግ፣ ሀገራዊ አለመረጋጋት፣ የንግድ ስርዓቱ አለመዘመንና አላስፈላጊ ተዋናያን መብዛት የሚሉት በችግርነት የተለዩ ናቸው። ይህን መሰረት በማድረግም እንግዲህ የተቀመጠ የመፍትሄ አቅጣጫ አለ። ይህ የመፍትሄ አቅጣጫ በተለይ ደግሞ በቅርቡ ይፋ በሆነው የአገር ውስጥ የኢኮኖሚ ለውጥ እንቅስቃሴ ላይ የተቀመጠ ነው። የመጀመሪያው እንግዲህ ምርትና ምርታማነትን ማሳደግ ነው። ከዛ ባለፈ ደግሞ የሀገር ውስጥ ምርት ግብይት ስርዓትን ማሻሻልና ማዘመን የሚሉት ናቸው። በዚህ መሰረት እንግዲህ በተለይ ንግድ ስርዓቱን የዘመነ እንዲሆን በንግድ ስርዓት ውስጥ ያሉ መሰናክሎችን የማሻሻል ሂደት አንዱ ነው። ከዛ ባለፈ አላስፈላጊ የግብይት ሰንሰለትን ማስወገድና የገንዘብ ፖሊሲ ማዕቀፉን ማሻሻል የሚሉት ዋና ዋና የተቀመጡ የመፍትሄ አቅጣጫዎች ናቸው ማለት ነው። ተመልካቾቻችን ዋና ዋና መረጃዎቹ የተከታተላችኋቸው ናቸው። በቀጣይ ደግሞ በዚሁ ዘርፍ የተዘጋጀውን አጭር ጥንቅርና ከእንግዳ ጋር የተደረገ ቆይታ እንድትከታተሉ እንጋብዛለን። መልካም ጊዜ። ኢትዮጵያ በንግድ ስራ ረጅም ታሪክ ካላቸው ሀገራት መካከል አንዷ ስትሆን የራሷ የመገበያያ ገንዘብ በማተም ጭምር ቀዳሚ እንደሆነች የታሪክ ድርሳናት ይነግሩናል። ነገር ግን የንግድ ስርዓቱን በማዘመን ሕጋዊ የንግድ ስርዓትን ከማስፈንና በቂ የውጭ ምንዛሬን በማቅረብ በኩል አሁንም በአዝጋሚ ለውጥ ላይ ነው የምትገኘው። ያም ብቻ ሳይሆን አጠቃላይ የንግድ ሚዛኗ ሰፊ ክፍተት የሚታይበትና ከአፍሪካ ሀገራት ጋር እንኳን ሲወዳደር በዝቅተኛ ደረጃ ላይ የሚገኝ ነው።
እንግዲህ እኛ ሀገር አጠቃላይ ንግድ ስራ ሲወሰድ ችግር ያለበት ነው። ይሄንን ችግር ያለበት እሴት ሳይጨምር ከፍተኛ ትርፍ የሚያገኘውን አካል በተለይ በአምራቹ ኪሳራ እና በሸማቹ ኪሳራ መሀል ላይ ሆኖ ምንም አይነት እሴት ሳይጨምር ከፍተኛ ትርፍ የሚያጋብሰውን ኃይል ከመሀሉ በማውጣት በመሀል ይገኝ የነበረው ትርፍ ከፊሉ ወደ አምራቹ ከፊሉ ወደ ሸማቹ እንዴት ነው የሚያደርጉት ህብረት ስራ ማህበራት?
እንደ ከተማ አሁን ለሚታዩት ችግሮች በተለይ ከንግድ ህገወጥነቱ ጋር ተያይዞ የሚታዩ ችግሮች basic የሆኑ ሶስት ምክንያቶች አሉ። አንደኛው የመንግስት የማስፈጸም አቅም ነው። ሁለተኛ ከዚህ የንግድ ተዋንያን በተለይ የነጋዴው ማህበረሰብ የእውቀት የክህሎት ማነስ፣ ከዛ ውጭም ደግሞ አቋራጭ የመበልጸግ እሳቤ እና ፍላጎት መኖሩ ነው።
እና ሶስተኛና ዋነኛው ሌላው ምክንያት በተለይ የግብይት ማዕከላት ጋር ተያይዞ የሚታዩ ችግሮች ናቸው።
ይህ አመቺ ያልሆነና በአግባቡ ያልዘመነ የንግድ ስርዓት ጤናማ ያልሆነ የሸማችና የነጋዴ ግንኙነት እንዲስፋፋ፣ የኑሮ ውድነቱ እንዲያሸቅብና ያለ አግባብ የሚበለጽጉ ነጋዴዎች እንዲበራከቱ እያደረገ ነው።
እጥረት አለ የሚል ውዥንብር ነው። እንትን የንግድ ስርዓቱ ሳይሰሩ መክበር፣ በመሀል ያለ ምንም እሴት የማይጨምር አካል ነው። በዛ ጋር አምራቹ ወራት የደከመበት ወይም ዓመት የደከመበት፣ እዚህ ደግሞ ሸማቹ ያቺ መግዣውን ገንዘብ ለማግኘት ብዙ ሰዓት ለፍቶ ብዙ ቀናት ደክሞ የሚያገኘውን ገንዘብ ምንም በደቂቃዎች ባልፈጀ በትንሽ ሳንቲሞች የስልክ ጥሪ ነው ትልቁን እንትን ትርፍ የሚያጋብሰው ያለው። So ይሄንን ከመሀል ያለውን ማስወጣት ብቻ አይደለም፣ እሱም ሊያስፈልግ ይችላል። እሱም ዘመኑን አሰራሩን አዘምኖ የትርፍ ህዳጉን አስተካክሎ ማለት ገበያ ውስጥ ተዋናይ ሆኖ ሊቀጥል ይችላል። ችግር የለው። ማስወጣትና ማባረር ብቻ አይደለም እኮ፣ ወደ ትክክለኛ ቦታው እንዲመለስ ማድረግ ይቻላል። So ይሄ የሌሎች ዓለማትም ልምድ የሚያሳየን ይሄንን ነው።
በተለይ ትልልቅ የገበያ ማዕከላትን ከማግኘት አኳያ ላይ ሰፊ ችግሮች የነበሩበት አግባብ አለ። በተለይ ከተማችን ውስጥ ለሚታዩ የንግድ ህገወጥነትና ተገቢ ያልሆነ የዋጋ ጭማሪ አንደኛው ምክንያት ይሄ ነው። Facility ዎች፣ የገበያ ማዕከላት በስፋት አለመኖራቸው። ይህንን ከማስተካከል አኳያና ሸማቹና አምራቹ ህብረተሰብ በቀጥታ ሊገናኝባቸው የሚችል የገበያ ማዕከላትን ከማስገባት አኳያም ሰፋፊ ፕሮጀክቶች ታቅደው ወደ ስራ እየገባን ያለበት አግባብ አለ።
የሀገሪቱ አገራዊ የምርት መጠን በየዓመቱ የጭማሪ ልዩነት ቢኖረውም አጠቃላይ ውጤቱ ግን የምርት መቀነስ አይታይበትም። ላብነትም በ2011 ዓ.ም. የምርት ዘመን 315.6 ሚሊዮን ኩንታል ምርት አግኝታለች። ይህ ምርትም ከቀዳሚው ዓመት ጋር ሲወዳደር የ9.5 ሚሊዮን ኩንታል ምርት ብልጫ አለው። ከዚህም በተጨማሪ በየዓመቱ 7.8 ሚሊዮን ኩንታል ስንዴና 480 ሚሊዮን ሊትር ዘይት ከውጭ ታስገባለች። ይሁንና የሀገሪቱ አማካይ የዋጋ ንረት ከ15% በላይ ደርሷል።
የኢትዮጵያ የዋጋ ንረት እና የፍላጎትና አቅርቦት ምጥጥን ችግር ትንሽ ወደ ኋላ መለስ ብለን ስናይ የዛሬ 28 29 ዓመት ገደማ የኢትዮጵያ ሕዝብ 48 ሚሊዮን ገደማ ነበር። አሁን ከ100 ሚሊዮን በላይ ሕዝብ ነው ያለን። መሬታችን ግን ያው ነው፣ አልጨመረም። ምርታማነታችን በተወሰነ ደረጃ ለውጥ ያለው ቢሆንም በሚፈለገው ደረጃ አልመጣም። ያም ሆኖ ኢኮኖሚ እድገታችን ስንመለከት ያኔ ከ7.9 እስከ 8 ቢሊዮን ገደማ ነው የሀገሪቱ GDP። አሁን ከ84 ቢሊዮን ዶላር ገደማ ነው GDP ያችን። አጠቃላይ የሀብት እድገት አለ። በነፍስ ወከፍም ስናይ ያኔ የነበረን ገቢ አሁን ካለን ጋር ሊመጣጠን የሚችል አይደለም። ያኔ 160 ዶላር ገደማ ነው የነፍስ ወከፍ ገቢ የነበረው። አሁን ወደ 883 84 አካባቢ ከፍ ብሏል። ይሄ የሀገር አጠቃላይ እድገት፣ የሰዎች ፍላጎት እድገት፣ የቴክኖሎጂ እድገትና ምርታማነት አለማደግ ላለፉት 15 ዓመታት in average የኢትዮጵያ inflation 15% ገደማ ከፍ ያለ ነበር። Inflation እንደምታውቁት አንዱ ከሚፈጠርበት መንገድ aggregate demand ላይ base ያደረገ ኢኮኖሚ በሚሆንበት ሰዓት ከፍተኛ ፍላጎት ስለሚፈጠር ፍላጎቱን meet የሚያደርግ ምርታማነት ከሌለ inflation ያድጋል። ይሄን አጥንተን ነው ከ aggregate demand ወደ aggregate supply መዞር አለበት። ፍላጎቶች አድገዋል። ያን ፍላጎት መመለስ የሚችል ኢኮኖሚ መፍጠር ያስፈልጋል ያልነው።
የንግድ ዘርፉ በሀገሪቱ ከግብርና ቀጥሎ ሰፊ የስራ ዕድል ሊፈጠርበት የሚችልና ሰፊ ኢኮኖሚ የሚንቀሳቀስበት ዘርፍ ነው። ይሁንና ዘርፉ በቀልጣፋ ዘመናዊና ሳይንሳዊ አሰራር የተደገፈ ባለመሆኑ ፍትሐዊ ያልሆነ የዋጋ ጭማሪና ማጭበርበርን ጨምሮ ሌሎች ችግሮች በስፋት ይስተዋልበታል።
በከተማችን ውስጥ የሚታየው ንግድ ህገወጥነት፣ በተለይ ተገቢ ያልሆነ የዋጋ ጭማሪ የሚታይባቸው ዋና ዋና ምክንያቶች ያው ሳይንሱም እንደሚያስቀምጠው በመጀመሪያው ደረጃ የፍላጎትና የአቅርቦት አለመመጣጠን ነው። ከዛ ውጪ ተገቢ ያልሆኑ የግብይት ስርዓት ውስጥ የሚገቡ አካላት አሉ። እነዛም የራሳቸው የሆነ ድርሻ ይወስዳሉ እና ባጠናናቸው ጥናቶችም የሚያሳዩት በተለይ ከሰብል ምርት ጋር፣ ከአትክልትና ፍራፍሬ ምርት ጋር እንዲሁም ከቁም እንስሳት ንግድ ጋር ተያይዞ በየደረጃው ያሉ የህገወጥ ደላሎች አሉ። በተለይ ከቁም እንስሳት ንግድ ጋርም ተያይዞ ነጋዴው ምርቱን ለመሸጥ ግዴታ ከደላሎች ጋር communicate ማድረግ ያለበት አግባብ እንዳለ አይተናልና በዚህም አግባብ ተገቢ ያልሆነ ከ2000 እስከ 3000 የሚደርስ ጭማሪ የሚታይበት አግባብ እንዳለ አይተናል። ሰብልና አትክልት ፍራፍሬ ምርት ላይም ልክ እንደዚሁ በተለይ የሰብል ምርት ላይ ምርቱን በፌስታል ይዞ መንቀሳቀስ፣ sample ማሳየት፣ ምርቱ ሌላ ቦታ ተቀምጦ ደላሎች ምርቱን sample ይዘው የተለያዩ ነጋዴዎች ጋር በመሄድ ምርቱን በማሳየት የራሳቸውን percent በመያዝ ተገቢ ያልሆነ ጭማሪ የሚታይበት አግባብ አለና እነዚህን ከመከላከልና ከመቆጣጠር አኳያ aggressively እየሰራንበት ያለው አግባብ አለ።
ለጤናማ የንግድ ስርዓት ህብረተሰቡ ራሱ ተቆጣጣሪ መሆን መቻል አለበት። ማለት የገዛኸው ከአርሶ አደሩ በዚህ ዋጋ ነው፣ ለምንድን ነው በዚህ ዋጋ የሚሸጥልኝ ብሎ መሞገት አለበት። ሊሞግት ደግሞ መደራጀት አለበት። ለምሳሌ በዓለማት ያሉ እኛም ሀገር አለ፣ በደንብ አይሰራበትም እንጂ የሸማቾች ጥበቃ ባለስልጣን የሚባለው consumer protection ነው። የንግድ ማለት consumer ኡን ወይም ሸምቶ አዳሪውን protect ማድረግ አለበት። የተገዛበት ከታወቀ ምንም እንኳ ነፃ ገበያ ስርዓት ቢሆንም ማለት ነው። ነፃ ገበያ ስርዓት ማለት እኮ ሁሉም ነገር ዝም ብሎ ልቅ ነው ማለት አይደለም። ልቅ ነው ማለት አይደለም። ማለት ይሄንን ተጠቃሚውን ህብረተሰብ የሚከላከል በደንብ የሚያስተምር ህግ መኖር መቻል አለበት። ህብረተሰቡም ራሱ ደግሞ ይህን ህግ ለማስተግበር ድርሻውም ሊወጣ ይገባል እና የንግዱም ህብረተሰብ ለህብረተሰቡ ማሰብ አለበት። እንደ ነገሮች ደግሞ ሌሎች ያደጉ ሀገራት ልምዶች፣ ተሞክሮች አሉ። ይሄን ልምዶቹን እያመጡ ህብረተሰብ የማንቃት ስራ መሰራት አለበት።
በንግድ ሂደት ውስጥ ካላስፈላጊ ተዋናዮች በተጨማሪ አምራቾች ጥራቱን ያልጠበቀና የመጠቀሚያ ጊዜው ያለፈበት ምርት ጭምር በማቅረብ ሸማቹን ህብረተሰብ ማማረራቸው አልቀረም።
በተለይ ባለፈው በጀት ዓመት ላይ በሰፊው ሲያጋጥሙ የነበሩ አንዳንድ ህብረተሰቡ የሚጠቀምባቸው ምርቶችን ከባዕድ ነገር ጋር የመቀላቀል፣ ከዛ ውጭም ደግሞ ጊዜያቸው ያለፈ expire ያደረጉ ምርቶችን ለገበያ የማቅረብ ችግሮች የሚታዩበት አግባብ አለ። ይህንን አንደኛ እና በመጀመሪያ ደረጃ የህብረተሰቡን ግንዛቤ ከማሳደግ አኳያ ቅድም እንዳልኩት አስቀምጠን የሸማቹ ህብረተሰብ ለሚገዛው ምርት የ expire date ኦችን አይቶ ምርቶችን ደረጃቸውን አይቶ እንዲገዛ ከማድረግ አኳያ plus ደግሞ ነጋዴው ህብረተሰብም ከእነዚህ ተግባራቶች እንዲቆጠብ የግንዛቤ ስራዎችን የሰራንበት፣ ከዛ ውጭ ደግሞ አልፎ በእነዚህ ህገወጥ ወንጀል የሆኑ ከህገወጥነት ህገ ወንጀል የሆኑ ስራዎችም ላይ የተሳተፉ የነጋዴ ህብረተሰብ ክፍሎችን በህግ እንዲጠየቁም ከማድረግ አኳያ ብዙ የሰራናቸው ስራዎች አሉ። ስለዚህ እነዚህ ቀጣይነት የሚኖራቸው ይሆናል። በተለይ ምርትን ከባዕድ ነገር ጋር መቀላቀል እና expire ያደረጉ ምርቶችን መሸጥ ላይ በህግም ተጠያቂነት ስላለባቸው እርምጃ እንዲወሰድና በህግ አግባብ ተጠያቂ እንዲሆን የማድረግ ስራዎችን ያው እየሰራን ያለበት አግባብ ነው ያለው።
ለእነዚህ ዘርፈ ብዙ የሀገር ውስጥ የንግድ እንቅስቃሴ ችግሮች መንስኤ ከሆኑት መካከል የግብይት ማዕከላት እጥረት፣ የንግድ አገልግሎት መንዛዛትና የቁጥጥር ማነስ እንደ ችግር የሚጠቀሱ ሲሆን መንግስትም እነዚህን ችግሮች ለመፍታት የተለያዩ ጥረቶችን እያደረግኩ ነው ይላል።
በተለይ ከዚህ ከጤፍ፣ ከስንዴ፣ ከተለያዩ ከሰብል ምርቶች ጋር ይዞ ተመሳሳይ ምርቶችን በፌስታል ይዞ የመንቀሳቀስ አለ። ስለዚህ እነዚህን ደላሎች ይዞ እርምጃ የመውሰድ ስራዎች እየተሰሩበት ያለው አግባብ አለ። ባለፉት ወራቶች ውስጥም ወደ 8 የሚጠጉ ደላሎችን ተይዘው በፍርድ ቤት እንዲቀርቡ የተደረገበት አግባብ አለ። ይሄ ያው መረጃ ላይ ተመስርቶ ከፖሊስም ጋር ከሌሎች የጸጥታ አካላትም ጋር በመሆን መረጃዎችን የማጥራትና በዚህ ውስጥ የሚሳተፉ ደላላዎችን ለይቶ የማውጣት ስራዎች እየተሰሩ ያለበት አግባብ አለ። በዚሁ በጀት ዓመት መጨረሻ ላይ ከባለፈው ዓመት አጋማሽ ጀምሮ ወደ ስራ የገቡ ሁለት ትልልቅ የገበያ ማዕከላትን አስገንብተን almost ወደ ስራ እንዲገቡ arrange ያደረግንበት አግባብ አለ። ከዛ ውጭ ደግሞ አሁን በዚህ በጀት ዓመት በእቅድ ተይዞ ወደ ስራ የሚገባበት በከተማችን መግቢያ በአምስቱ መግቢያ በሮች አካባቢ ላይ ትልልቅ የገበያ ማዕከላትን በተለይ የአትክልትና ፍራፍሬ የሰብል ምርቶች ቀጥታ አምራች ከኢትዮጵያ ያሉ አምራች ገበሬዎች ምርቶቻቸውን ይዘውባቸው ሊገቡ የሚችልባቸው በተለይ ከጤፍ ምርት፣ ከሌሎች ሰብል ምርቶች፣ ከአትክልትና ፍራፍሬ ምርቶች አምራቾች ቀጥታ ምርቶቻቸውን ሊያስገቡባቸው የሚችሉ እና ከዛ ቀጥታ ግብይት የሚከናወንበት የሚችል አማራጭ የገበያ ማዕከላትን ለማስገንባትም በስፋት እየሰራን ያለበት ሁኔታ ነው ያለው።
መንግስት የንግድ ስርዓቱን ለማዘመንና የአምራችና ሸማቹን ግንኙነት ጤናማ ለማድረግ ከሚወስዳቸው እርምጃዎች መካከል የህብረት ስራ ማህበራትን ማጠናከር አንዱ ነው። የህብረት ስራ ማህበራቱ ሚናም ከጊዜ ወደ ጊዜ እያደገ መጥቷል።
በእኛ ሀገር ነባራዊ ሁኔታ ሲወሰድ አንዱ ትልቁ ነገር ለአርሶ አደሩ የምርት ግብዓት ቴክኖሎጂን ማቅረብና የግብርና ምርትና ምርታማነት እድገት እንዲመጣ ማድረግ ነው። So ከዛ በኋላ ለተመረተው ምርት ፍትሐዊና ጤናማ በሆነ የገበያ ዋጋ ምርቱን አሰባስበው ከአባሎቻቸው የገበያው ላይ ተዋናይ መሆን ነው። ገበያው ስንል በሀገር ውስጥ ገበያውም በውጭ ገበያውም ማለታችን ነው። ስለዚህ በአገራዊ የንግድ ስርዓት ውስጥ የህብረት ስራ ማህበራቱ ሚና ትልቅና ወሳኝ ተኪ የለሽ ብሎ መውሰድ ይቻላል። ለምንድን ነው ሲባል የህብረት ስራ ተልዕኮ በዋናነት መሰረታዊ መነሻው የአንድ ወገን ተጠቃሚነት ማረጋገጥ ሳይሆን የሁለቱንም ወገን የጋራ ተጠቃሚነትን ማረጋገጥ ነው። ፍትሐዊ የሆነ ተጠቃሚነትን በማን በምርት አቅራቢው፣ በምርቱን ተጠቃሚው የሁለቱም ወገኖች ተጠቃሚነት በዘላቂነት ማረጋገጥ ነው።
አሁን ላይ አገራዊ የምርት ግብይት ድርሻቸው ከ13% በላይ እንደደረሰ የሚነገርላቸው የህብረት ስራ ማህበራት እየተባባሰና እያደገ የመጣውን የኑሮ ውድነትና የዋጋ ንረት ለማረጋጋት ምሳሌ ሊሆን የሚችል ሚና መጫወት ጀምረዋል። በተለይ መንግስት በድጎማ መልክ የሚያቀርባቸውን የፍጆታ ሸቀጦች በተገቢው ሁኔታ ተደራሽ እንዲሆኑም ከፍተኛ ሚና ይጫወታሉ።
ቅርብ ጊዜ የዘመን መለወጫን የነበረውን ሁኔታ እኒህ መስከረም ከመዳረሷ ነሐሴ ወደ መጨረሻው አካባቢ አትክልቶች፣ ፍራፍሬዎች ከተማችን ላይ በጣም ዋጋቸው ጫፍ ደርሶ ነበር። 1 ኪሎ ሽንኩርት እስከ 35 ብር የደረሰበት፣ 1 ኪሎ ቲማቲም እስከ 28 30 ብር የደረሰበት ሁኔታ የነበረው። ነገር ግን ወደ ከተማችን አምራች ህብረት ስራ ማህበራት፣ በገጠር የሚገኙ አምራች ህብረት ስራ ማህበራት በከተማችን ወደ 8 9 ክፍለ ከተሞች ላይ በስፋት ምርት እንዲያስገቡ ተደረገ። ኦሮሞ ባህል ማዕከል ኦሮሚያ አካባቢ ያሉ አምራች ህብረት ስራ ማህበራት ባዛር አይነት ነገር አዘጋጅተው በሰፊው ምርት ገባ። እነሱ የሚሸጡበት የነበረው ዋጋ ከ12 እስከ 16 ብር ነው የነበረው ዋጋው የሽንኩርት ዋጋ። አትክልት ተራ ግን 35 ብር ነው የነበረው። ነገር ግን እነኚህ ተቋማት ምርቱን ሲያስገቡ አትክልት ተራ ቲማቲሙ ማለት ሽንኩርቱ ከ18 እስከ 24 ብር ነው የወረደው። ይሄ ነው እንግዲህ ጤናማነት ማረጋገጥ ማለት፣ የገበያው ጤንነት እንዲረጋገጥ፣ ፍትሐዊነት እንዲረጋገጥ፣ ጤናማነቱን እንዲጠብቅ ያደርጉታል ስንል ህብረት ስራ ማህበራት አቅርቦቱ ከፍላጎቱ ጋር እንዲጣጣም ያደርጉታል ማለት ነው።
በተለይ ከኑሮ ውድነቱን ከመከላከል አኳያ መንግስት በድጎማ የሚያቀርባቸው የተለያዩ መሰረታዊ ሸቀጦች አሉ። በተለይ ህብረተሰቡ የዕለታዊ ፍጆታ የሚጠቀምባቸው እንደ ስንዴ ዱቄት፣ ዘይት እና ስኳር የመሳሰሉትን ለህብረተሰቡ በተገቢ አግባብ ተደራሽ እንዲሆኑ ከማድረግ አኳያ ላይም በስፋት እየተሰራ ያለበት አግባብ ነው ያለው። ከሸማች ህብረት ስራ ማህበራት ሱቆች ጋር በጋራ በመሆን ህብረተሰቡ በኩፖን አማካኝነት ቀጥታ ምርቱን እንዲያገኝ፣ ያለምንም መቆራረጥ እንዲያገኝ መንግስትም ይህንን ትኩረት ሰጥቶት በብዙ ብር ወጪ ምርቶች ቀጥታ ወደ ከተማችን ህዝብ ፍላጎት የሚመጥን ምርት ለህብረተሰቡ ተደራሽ እንዲሆን የተደረገበት አግባብ አለ። እነዚህንም በተለይ ከኑሮ ውድነቱ ጋር ተያይዘው የሚታዩ ችግሮችን ለመፍታት መንግስትን በስፋት ትኩረት ሰጥቶባቸው የሰራባቸው ካሉ ጉዳዮች ውስጥ አንዱ ነው።
ይሁን እንጂ የህብረት ስራ ማህበራቱም አላስፈላጊ በሆነው የንግድ ውድድርና ስርዓት ተጽዕኖ ስር እንዳይወድቁም አሰራራቸውን ማሻሻልና በተሻለ የሰው ኃይል መመራት እንዳለባቸው ይነገራል።
ጤናማ ባልሆነው የንግድ ስርዓት ውስጥ የህብረት ስራ ማህበራቱ ሚና የበለጠ እንዲያድግ፣ እነሱም የዚህ የጤናማ ያልሆነ ንግድ ስርዓት ሰለባ እንዳይሆኑ የመጀመሪያው ጉዳይ ማህበራቱ professionalize መደረግ አለባቸው። ሁለተኛው system ሊኖር ይገባል። ስርዓት ማለት ግልጽ የሆነ፣ ተናባቢ የሆነ፣ ከላይም ከታችም ከጎንም ለሁሉም ግልጽነት የሰፈነበት አሰራር ሊኖር ይገባል። ያ አሰራር በሰለጠነ የሰው ኃይል፣ ማህበራቱ መጀመሪያ ጉዳይ በሰለጠነ የሰው ኃይል መመራት አለባቸው ዘንድ ግልጽነት የተሞላበት ስርዓትና አሰራር መኖር አለበት። ያ አሰራር ካለ ዘንድ ይህንን አባላትም እንዲያውቁት ህብረተሰቡም እንዲያውቀው መደረግ አለበት። ያ ማለት ማህበራቱ ከአባሎቻቸው ጋር፣ ለምሳሌ ከታች ከአምራች ማህበራት ጋር ምርት ይመጣል። ያ ምርት በስንት መጣ፣ በምን ያህል ተረከቡት፣ አሁን እነኚህ ማህበራት የሚያገኙት የትርፍ ህዳግ ምን ያህል ነው ይታወቃል። ያ ከታወቀ አምራቹ የሸጠበት ይታወቃል፣ ሸማቹ የሚገዛበት ይታወቃል። ለምን? የትርፍ ህዳጉ ስለሚታወቅ ማለት ነው። ስለዚህ ይሄ አቅርቦትና ፍላጎትን የማመጣጠን፣ በተለይ ማህበራቱ ባሉበት አካባቢ ህብረተሰቡ ምን ይፈልጋል የሚሉ ጉዳዮችን አቅርቦትና ፍላጎትን የማመጣጠን ስራ ከተሰራ በጤናማ ባልሆነ የንግድ ስርዓት ውስጥ የሚፈጠሩ ስንክሳሮችን ለመፍታት ትልቁን ቦታ ይዛሉ ብዬ አስባለሁ። ምክንያቱም መጀመሪያ ማህበራት ሲፈጠሩ እኮ የህብረተሰብ ማህበራት መፈጠር መሰረታዊ መነሻም ጤናማ ያልሆነ የንግድ ስርዓት ነው የፈጠራቸው።
የሀገሪቱ የንግድ ስርዓት እንዲዘምንና እንዲሻሻል መንግስት ከሚያደርገው ጥረት ጎን ለጎን የህብረተሰቡ የነቃ ተሳትፎ ወሳኝነት አለው። ስለሆነም ይህን ለማድረግ የሚያስችሉ አደረጃጀቶችን ማጠናከርም ያስፈልጋል።
ከተማችን ውስጥ ያለውን የንግድ ስርዓት ማዘመን፣ ፍትሐዊ፣ ሁለንተናዊ የህብረተሰቡን ተጠቃሚነት የነጋዴውንም የመንግስትንም የህብረተሰቡን ተጠቃሚነት ለማረጋገጥ እነዚህን አካላቶች ነጋዴ ህብረተሰብ ክፍል፣ መንግስትና ሸማቹን ህብረተሰብ በጋራ የያዘ ማዕቀፍ ሊኖር ይገባል። ሁሉም ባለድርሻ አካላት ስለሆኑ መንግስት እንደ መንግስት የሚጠበቅበት የራሱ ድርሻ አለ። ነጋዴው ማህበረሰብም ልክ እንደዚሁ፣ ሸማቹም ልክ እንደዚሁ እና እነዚህን አካላት ከማስተሳሰርና አብሮ ከመስራት አኳያ ላይ ከዚህ በፊትም የነበሩ አደረጃጀቶች አሉ። እነዚህ አደረጃጀቶች ለማጠንከርና ከእነሱ ጋር ተያግዞ የነጋዴው ማህበረሰብ ችግሮች እንዲፈቱ ከማድረግ አኳያ plus ደግሞ ንግድ ስርዓት ውስጥ የሚታዩ ህገወጥነቶችንም ከመከላከል አኳያ በተለይ በየደረጃው የነጋዴ ፎረም አደረጃጀቶችን እንደ አዲስ የማደራጀት ስራ አጠቃላይ የተሰራበት አግባብ አለ።
አሁን ሸምቶ አዳሪው ትልቁ ችግሩ የኢኮኖሚ ቀውሱ የኑሮ ውድነት ነው። ለኑሮ ውድነቱ ደግሞ የማምረቻ ወጪው ከፍ ብሎ ወይም አምራቹ አግኝቶት አይደለም። በመሀል ያለ የእሴት ሰንሰለት ምንም አይነት value add የማያደርግ አካል ነው ትልቁን ትርፍ የሚያጋብሰውና ይሄ ሮሮ ሄዶ ሄዶ የህብረተሰቡን እርካታ የሚያሳጣው ይሄ ስለሆነ እኔ እዛች አካባቢ ሰፊ ስራ ያስፈልጋል። እኔ ሚዲያውም የህብረተሰብ ንቃትን በማሳደግ ህብረተሰቡ ራሱ ሞጋች እንዲሆን አሁን በሌሎች የልማት ስራዎች መንግስትን እየሞገተ እንዳለው መንግስትን ብቻ አይደለም ማለት ለእሱም አገልግሎት የሚያቀርበውን ህብረተሰብ ይሄ ጤናማ አይደለም፣ ፍትሃዊ አይደለም፣ ትክክል አይደለም ማለት አለበት። አሁን ትራንስፖርት ላይ የሚጠቀሙ ሰዎች 5 ሳንቲም አላግባብ ሲጨመር ውሃ ይላሉ። ታክሲ ላይ፣ ሌላ ላይ the same is true ለሚጠቀመው ማናቸውም ምርቶች no ትክክል አይደለም ብሎ ማለት አለበት። ስለዚህ እዛ ላይ እኔ ሁሉም ተባብሮ ከሰራ፣ ሁሉም ተባብሮ ለህጎች ገቢራዊነት፣ ለአሰራሮች ገቢራዊነት የድርሻውን ከተወጣ ሄዶ ሄዶ ችግሩን በዘላቂነት መፍታት ይቻላል የሚል አስተያየትም ሀሳብም ነው።
ከዚህም ባለፈ ሸማችና አምራቹን እንዲሁም ነጋዴውን የሚያቀራርቡ መድረኮችን መፍጠርና የአመለካከት ለውጥ እንዲመጣ ማድረግም ሌላኛው ተገቢ እርምጃ ነው።
አጠቃላይ ንግድ ስርዓቱ ጤናማ እንዲሆን እኔ ሊሰራ የሚገባው ጉዳይ እኔ ተጠቃሚው ሳይኖር እኮ ነጋዴው ሊኖር አይችልም። አንዱ ያለ ሌላው ሊኖር አይችልም። ስለዚህ እኔ አጠቃላይ የ community awareness፣ የህብረተሰብ የንቃት የማሳደግ አስተሳሰብ ግንባታ ላይ ሰፊ ስራ መስራት አለበት። ማለት ነጋዴውም ለህዝቡ ያስፈልጋል፣ ለህዝቡም ነጋዴው ያስፈልገዋል። ማለት ህዝቡ ተጠቃሚ ነው፣ ነጋዴው አቅራቢ ነው፣ የንግዱ ህብረተሰብ አቅራቢ ነው። ስለዚህ ሁለቱም አካላት ፍትሐዊ የሆነ አንዱ ለሌላው የማሰብ የመተሳሰብ፣ አንዱ ያለ ሌላው መኖር አይችልም፣ ለእኔ ያስፈልገኛል የሚሉ ጉዳዮች እኔ ቀጣይነት ያለው ስራ ይፈልጋል። ዝም ብለህ በህግና በህግ በጥሬ ህግ ብቻ የምትፈታው አይደለም። በእኔ እይታ በጥሬ ህግ ብቻ ህግ እያወጣ ፖሊስ እያቆምክ እያሸክ ችግሩን አትፈታው። እሱ አንዱ የመጨረሻው አማራጭ ነው። የመጨረሻው አማራጭ ነው። የመጀመሪያው ግን ቀጣይነት ያለው የህብረተሰብ የማንቃት ስራ መስራት አለበት።
ባለፈው ዓመት ጀምሮ ከተማ መስተዳደሩ ለንግዱ ዘርፍ ከፍተኛ ትኩረት ሰጥቶ እየተሰራና እየተመራ ያለበት አግባብ ነው ያለው። ከቅርብ ጊዜ ወዲህ የሚታየውን የኑሮ ውድነትን ከመከላከል አኳያ በግብረ ኃይል አቋቁሞ በጊዜያዊነት ችግሮችን ለመፍታት በየደረጃው ከሚመለከታቸው የመንግስት ሌሎች አካላት ጋር በጋራ ስራዎች እየተሰሩበት አግባብ ያለበት ሁኔታ አለ። ከዛ በተጨማሪም ደግሞ ስርዓቱን ወጥ የሆነ system እንዲኖረውና የንግድ ስርዓቱ ፍትሐዊ፣ ቀልጣፋ እንዲሆን ከማድረግ አኳያ ብዙ የተሰሩ ስራዎች አሉ። በተለይ ከንግድ ፍቃድ አሰጣጥ ጋር ተያይዞ የሚታዩ ችግሮችን የ service የአሰጣጡን ቀልጣፋ ከማድረግ አኳያ ከዚህ በፊት እንግልቶች የነበሩበትን አግባብ ለማስተካከል በባለፈው ዓመት ከሰራናቸው ስራዎች ውስጥ አንዱና ዋነኛው ይሄኛው ነው።
የሀገሪቱ የንግድ ስርዓት ሲዘምን እየተፈጠረ ያለውን የኑሮ ውድነት ከማሻሻል ባለፈ ለሀገሪቱ ተገቢውን ገቢ በማስገኘት ለሌሎች ልማቶች መሳካት ጉልህ ድርሻ ያበረክታል።
ለዚህም ሲባል የንግድ ስርዓቱን ማዘመን የሚያስችሉ የተለያዩ ተግባራት እየተከናወኑ እንደሆነ ያገኘነው መረጃ ያመለክታል።
በቅርቡ የሁሉም ክልል አመራሮች እና ቁልፍ ሴክተር የሚመሩ ሚኒስትሮች ያሉበት ኮሚቴ ልክ እንደ ችግኝ ተከላው በጠቅላይ ሚኒስትሩ የሚመራ ኮሚቴ ይኖራል። ዋናው ስራው የኢንቨስትመንት landscape መቀየር፣ ምርታማነትን ማሳደግ፣ irrigation ላይ ዘንድሮ ያስቀመጥናቸውን ገንዘቦች መጠቀምና በጥቂት ዓመታት ቢያንስ ስንዴን import ማድረግ፣ ዘይትን import ማድረግ፣ የቢራ ገብስ import ማድረግ የምንተውባቸው መንገዶች ለማፈላለግ ስራዎች ይሰራሉ። ከዛም ውጭ በህገወጥ መንገድ ደግሞ ገበያውን artificial በሆነ መንገድ እንዲዛባ የሚያደርጉ ኃይሎች ላይም ጥብቅ ቁጥጥር ይወሰዳል። ይህም በማድረግ አምና የነበረውን አካሄድ በተሻለ መንገድ ለመጠቀም ሙከራ ይደረጋል። አምና ጥሩ ነበር። ከዚህ አንጻር ዘንድሮ እሱን ለማስከተል እንሞክራለን።
የ17 ዝግጅታችን ከእንግዳ ጋር ተመልሷል። እንግዳችን በኢፌዴሪ ንግድና ኢንዱስትሪ ሚኒስቴር ሚኒስትር ዴኤታ የሆኑት አቶ እሸቴ አስፋው ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ለቃለ መጠይቁ ስለተባበሩን አመሰግናለሁኝ። ለመነሻ የሆነን ዘንድ አሁን አገራዊ የንግድ ስርዓቱ ያለበት ጠቅላላ ሁኔታ ምንድን ነው የሚመስለው? በተለይ የሀገር ውስጥ የንግድ እንቅስቃሴው ከዚህ እንጀምር።
እሺ፣ አመሰግናለሁ። የንግድ ስርዓቱ ከዚህ በፊት ያለው ከዓለም ሀገሮችም ከአፍሪካም ጋር ሲነጻጸር የኛ ሀገር በጣም ወደ ኋላ የቀረ ነበረ። የዓለም ባንክ ደረጃ እንደሚያሳየው አንድ የንግድ ፍቃድ ለማውጣትና ለመጀመር 32 ቀናት ያህል ይፈጃል። የሌሎች ሀገሮች ተሞክሮ ምርጥ የሚባለው አሁን በአፍሪካ ሩዋንዳ ነች። ሩዋንዳ የሚወስድባት ጊዜ 4 ቀን ያህል ነው። በ8 እጥፍ ከኛ የተሻለች ነች። ይህን ሪፎርም የማድረግ በዓለም አቀፍ ደረጃ 30 ምርጥ የሚባሉ ሀገሮች አሉ። የእነሱን ተሞክሮ ወስደን benchmark አድርገን ሪፎርም እያደረግነው ነው ያለነው። አሁን 32 ቀን ይወስድ የነበረውን ወደ 4 ቀን የማምጣት ሪፎርም እየሰራን ያለ ነው። ይህን ለመስራት የመጀመሪያው ውስብስብና አስቸጋሪ የነበሩ የህግ ማዕቀፎች ስለነበሩ እነዚህን የህግ ማዕቀፎች የማሻሻልና ሪፎርም የማድረግ፣ በተለይም የንግድ ምዝገባና ፈቃድ አዋጁ 982/8 የሚባለው እሱ ስለነበረ ወሳኙ ጉዳይ እሱን የማሻሻል፣ በተለይ እዛ ላይ እንደ መነሻ ተቀምጠው የነበሩት የንግድ ማህበራት ሲቋቋሙ በጋዜጣ የማሳወጅ፣ ጋዜጣው ደግሞ 15 ቀን ያህል እንዲወስድ ይደረግ ነበር። የንግድ አድራሻ የራስ ቤት ከሆነ ካርታና ፕላን፣ የኪራይ ከሆነ ደግሞ የኪራይ ውል ስምምነት፣ የድርጅት ማህተም አገልግሎት የመጠየቅ እነዚህ ቅድመ ሁኔታዎች ነበሩ። እነዚህ በሙሉ ከህጉ እንዲወጡ እና በአዲስ እንዲስተካከሉ የተደረገ ነው። ደንቡ ተሻሽሏል፣ መመሪያውም ተሻሽሏል። እነዚህ እንደ አንድ እርምጃ የሚወሰዱ ናቸው። ከዚህ ውጭ ሌሎች ሪፎርም የተደረጉት በእኛ ሀገር የነበረው የንግድ ፈቃድ መስጫ መደቦቹ 1500 ያህል ነበሩ። እነዚህ አሁን ወደ 519 ዝቅ እንዲሉ ተደርጓል። Merge ተደርገው በጣም አላስፈላጊ የሆኑት እንዲሻሻሉ ተደርጓል። የብቃት አረጋጋጭ እየተባለ በየመስሪያ ቤቱ የሚዞርበት ሌላው ውስብስብ ስራ ነበር የነበረው። 1350 ያህል የብቃት አረጋጋጭ ተቋማት ነበሩ። እነዚህን ከ100 በታች ዝቅ እንዲል ተደርጓል በሪፎርሙ። አሁን benchmark የወሰድናቸው ሀገሮችን ተሞክሮ ወስደን ይህ ዝቅ ብሏል። ሁለተኛ፣ ንግድ ፈቃዱን ከማውጣቱ በፊት TIN number ና tax clearance ገቢዎችና ጉምሩክ ሄዶ ተመላልሶ የሚወስድበት ጊዜ ነበር። በሌላ መንገድ ደግሞ የመመስረቻ ጽሑፍና መተዳደሪያ ደንብ የሰነዶች ምዝገባና ማረጋገጫ ተቋም ይሄድ የነበረውንም ጭምር በአንድ ማዕከል አገልግሎት በአንድ ላይ በንግድና ኢንዱስትሪ ሚኒስቴር ውስጥ ማዕቀፍ ተካተው እየተሰራ ነው። በደቂቃዎች ውስጥ ከ3 እስከ 4 ቀን በእያንዳንዱ ተቋም ይወስድ የነበረውን ስራ በደቂቃዎች ማለቅ ችሏል። በሌላ መንገድ የአስመጭና ላኪን ጨምሮ ወደ 8 የሚሆኑ ስራዎች አላስፈላጊ ከእያንዳንዱ ክልል ወደ ፌዴራል ሊመጡ የነበረበትን በውክልና ለክልሎቹ በመስጠት አስመጭና ላኪን ጨምሮ እዚያው እንዲያልቅ የማድረግ ስራ ተጀምሮ already ይሄ ወደ ስራ የተገባበት ነው። እነዚህ ሪፎርሞች ትልቅ እርምጃ የሚያመጡልን ናቸው። በዚህ ብቻ ሳይሆን አሁን ወደ ዘመናዊ አሸጋገር አሁን አሰራሩን ቀልጣፋ፣ ተደራሽ፣ ውጤታማ እና ዓለም አቀፍ ደረጃውን የጠበቀ እንዲሆን ለማድረግ የኦንላይን አገልግሎት እስካሁን ድረስ የነበረው በ manual ነው ሁሉም ስራዎቻችን የነበሩት። አሁን ግን በኦንላይን አገልግሎት ኢንተርኔት access ባለበት ቦታ ሁሉ ንግድ ፈቃድ የማውጣት፣ የንግድ ፈቃድ የማደስ፣ የንግድ ስም የመመዝገብ እነዚህን ስራዎች ሁሉ መስራት እንዲቻል የሚያስችል ስራዎች እየሰራን ያለው። በመላ ሀገሪቱ ንግድ በባህሪው international ወይም ደግሞ global ስለሆነ በእኛም ሀገር አገር አቀፍ ይዘት ስለነበረው በ1062 የሚሆኑ አገር አቀፍ የንግድ መስጫ ቦታዎች ላይ የኢንተርኔት አገልግሎት ከወረዳ ኔት ጋር እንዲተሳሰር አድርገናል። ምናልባትም እስከ ጥቅምት 30 በፊት በሁሉም የሀገሪቱ አካባቢዎች በኦንላይን ንግድ ፈቃድ 19 አገልግሎት መስጠት የሚያስችል ስራ እየሰራን ያለ ነው። ወደ ማጠናቀቅ ስለደረስን ይህንን launch የማድረግ ስራ ነው። ይህን ሪፎርም ክቡር ጠቅላይ ሚኒስትራችን ናቸው የሚያስተባብሩት። በሀገር አቀፍ ደረጃም እስካሁን በጥሩ ሁኔታ ላይ እየሄደ ነው ያለው። እነዚህ ሲሳኩ የጊዜና የወጪ ብክነትን የማስቀረት፣ የተገልጋዩን ውጣ ውረድ፣ ወጪን፣ ተወዳዳሪነትን በሌላ መንገድ በሀገራችን በንግድ ዘርፍ መሰማራት የሚፈልጉት ብቻ ሳይሆን የውጭ ባለሀብቶችና ኢንቨስተሮች የሚፈልጉት ሀገር እንዲሆን አሁን ባለው በእኛ ሀገር በሁሉም ዘርፍ እኛ የምናይበት ሀገራችንና ዓለም እኛን የሚያይበት የተለያዩ ናቸው። ዓለም በጥሩ ሁኔታ እያየን ነው። ይህንን ደግሞ የበለጠ የሚያሳካ የበለጠ ውጤታማ የሚያደርጉ ስራዎች ናቸው እነዚህ ስራዎችና እነዚህን ሪፎርም እያደረግናቸው ነው የምንገኘው። ጎን ለጎን ደግሞ የንግድ ስርዓቱን ለማዘመን አሁን ያለው ንግድ ስርዓቱ ህገወጥና አላስፈላጊ የንግድ ሰንሰለት ስላለ ይህን የሚያሳጥር የዓለም አቀፍም እኛም ሀገር ህግ ተሞክሮ የሚያሳየው ከውጭ የሚመጡ እቃዎች ከሆኑ አስመጭ አለ፣ ጅምላ አለ፣ ቸርቻሪ፣ ተጠቃሚ። አገር ውስጥ ከሚመረቱ ተቋማት ከሆነ ደግሞ አምራች፣ ጅምላ፣ ቸርቻሪ፣ ተጠቃሚ እነዚህ ነው የሚያሳየው። ነገር ግን በመሀል ደላላ እና አቀባባዮች ስላሉ ይህንን መቁረጥ የሚያስችል ሪፎርም በተመሳሳይ ሁኔታ እያካሄድን ነው አሁን በሀገራችን ያለው። እነዚህ ሪፎርሞች ሙሉ በሙሉ ተግባራዊ እንዲሆኑ በ2012 ዋና ስራ አድርገን እየሰራ ነው የምንገኘው። እነዚህ ሲሳኩ የንግድ ስርዓቱ ይዘምናል፣ የንግድ ስርዓቱ ከሌሎች ዓለም ሀገሮች ጋር ተወዳዳሪ ይሆናል የሚል እምነት ይዘን እየሰራ ነው የምንገኘው።
ጥሩ፣ ይህን ነው ካልን እንግዲህ እናንተ አሁን እየሰራችሁት ያለው ሪፎርም አለ። ለዚህ ሪፎርም ዋና ዋና እንደመነሻ ተደርገው የተወሰዱት ችግሮችስ ምንድን ናቸው? የንግድ ያው ቅድም ያነሱልኝ አሉ ዝቅተኛ ደረጃ ላይ እንደምንገኝ፣ በተለይ ወደ 32ኛ ደረጃ እንደምንገኝ እና ምንድን ናቸው የተለዩት ዋና ዋና ችግሮች?
የተለዩት ዋናዎቹ ችግሮች የህግ ማዕቀፍ ውስጥ በጣም ውስብስብና አስቸጋሪ ረጅም ስለነበረ ይህን የህግ ማዕቀፍ የማሻሻል ነው። አንዱ ዋናው መሰረታዊ ችግር ይሄ ነው። ሁለተኛ አሰራሩ ኋላ ቀር እና በልማዳዊ አሰራር ስለነበር ይህን ወደ ቴክኖሎጂ የማሸጋገር ነው። ዓለም ቴክኖሎጂ ውስጥ እየገባ ነው ያለው። የእኛ ደግሞ በ manual በዘመናዊ አሰራር ሳይሆን በባህላዊ አሰራር ስለነበረ ይህንን የማሻሻል ሪፎርም የማድረግ አስተሳሰብ ላይ ያሉትን ችግሮችም የመፍታት በሌላ መንገድ በፌዴራል ደረጃ ብቻ ሳይሆን በሀገር አቀፍ ደረጃ ያለው ንግድ የማዘመን ስራዎች ሪፎርም የማድረግ ነው። አሁን ይሄ ኋላ ቀር ያለውን ስራ በዘመናዊ አሰራር ዋናው ኋላ ቀር መሆኑ ነው አሰራሩ። ሁለተኛ የህግ ማዕቀፎቹ ደግሞ ውስብስብ ረጅም በ1950ዎቹ የወጡ የንግድ ህግ ነው የነበረው። ይሄ ደግሞ አሁን ያለንበትን 21ኛው ክፍለ ዘመን የሚዋጅ ህግ እና አሰራር ስለነበረ ይህንን የማስተካከል ስራ ነው። ሁለተኛው የንግድ ሰንሰለቱን የማሳጠር የምንለው አሁን ባለው ሁኔታ የደላላ እና አቀባባይ ነጋዴዎች ህብረተሰቡ ላይ ተጽዕኖ እያሳደሩ ስለሆነ ይህን አሰራር ሪፎርም የማድረግ ህብረተሰባችን ተጠቃሚ የማድረግ ስራ እና ማንም ጣልቃ ሳይገባበት ገዢና ሻጭ መገናኘት የሚችሉበት እድል እንዲፈጠር የማድረግ አሰራሮች ናቸው።
የመጨረሻ ጥያቄ ላንሳ። ይህንን ሪፎርም ክልሎችስ ተቀብለው በአግባቡ እንዴት እየተገበሩት ነው? ቁርኝታቸውስ ምንድን ነው የሚመስለው?
እንዳነሳሁት ከክልሎች ጋር ያለን ግንኙነት በጣም ጥሩ ነው። ከሁሉም ክልሎች ጋር በጋራ እየገመገምን በጋራ እየተወያየን አሰራሮቹን ነው እየሰራን ያለ ነው። አሁን ባለው በሁሉም የሀገሪቱ አካባቢዎች ላይ የቴክኖሎጂ አጠቃቀሙ already ተግባራዊ ሆኗል። የመጨረሻው ወደ ሙሉ ስራ መግባት ነው። በሌላ መንገድ በየጊዜው ቋሚ የውይይት ጊዜ ይዘን እየተወያየን ከንግድና ኢንዱስትሪ ቢሮ ኃላፊዎች ጋር በጋራ እየሰራን ያለ ነው። ይህን ሪፎርም ደግሞ መሬት እንዲነካ ለማድረግ ባለሙያዎችን ማሰልጠነናል። በሀገር አቀፍ ደረጃ ያሉትን በንግድና ኢንዱስትሪ ውስጥ ያሉትን ባለሙያዎች በአዳዲሶቹ አሰራሮች ላይ ስልጠና ሰጥተናል። አሁንም መጨረሻ ላይ ያለውን ይህን የቴክኖሎጂውን አጠቃቀም ስልጠና ወስደዋል። በቅርብ ጊዜ እንደገና በ supervision check የማድረግ ስራ ነው የሚቀረን መሬት ላይ ያለው አተገባበር ላይ ያለውን እና ከክልሎቹ ጋር በጣም ጥሩ አፈጻጸም ነው እስካሁን ድረስ ያለው። ይህን አጠናክረን ነው የምንቀጥለው።
አቶ እሸቴ አስፋው እዚህ ድረስ መጥተው ለሰጡኝ ማብራሪያ እጅግ አድርጌ ነው የማመሰግነው። ሌላ ጊዜም በሌሎች ጉዳዮች ላይ እንገናኛለን። ለዛሬው አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን የዛሬው የ2017 ዝግጅታችን የተከታተላችሁትን ይመስል ነበረ። ሳምንት በሌላ ዝግጅት እስከምንገናኝ መልካሙን ሁሉ በመመኘት የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ ጌታቸው ጥበቡ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ጤና ይስጥልኝ።